ቤተሰባችሁ ማን ነው ዋጋ የምትከፍሉለት? ቀላል አማርኛ ልናገር፣ ሌባ ቤት ውስጥ ቢገባ ማን ነው ተነስቶ የሚጣላው? እስር ቤት ከእናንተ መሃል ወንድም ቢታሰር ማን ነው ሄዶ ዋስ የሚሆነው? Responsibility ያለብህ ሰው ማለት ነው ቤተሰብ፣ አብረኸው ምትኖር። አብረኸው ምትኖር፣ ኃላፊነት የምትወስድለት። ክፍለ ሀገር ላይ ልጆቻቸውን ወደ ጎዳና የሚያስወጡ ቤተሰቦች አሉ። ገና ልጁ 10 ዓመት ሲሆነው፣ 9 ዓመት ሲሆነው ሂድ የሚሉ፣ ጎዳና እንዲወጣ የሚያደርጉ፣ ከነሱ እንዲርቅ። አረብ ሀገር ስትሄዱ 16 ዓመት፣ 15 የሆናቸው ልጆች ቤተሰባቸው ነው የሚልካቸው። ቤተሰባቸው responsibility ከመውሰድ ይልቅ በእነሱ መጠቀም የሚፈልግ። እዚህ አዲስ አበባ ከተማ ውስጥ የምታዩት ጎዳና ተዳዳሪ ቤተሰቡ እያወቀ ነው ወደ ከተማ የሚልከው። ሂድ ወንድምህ አለ ይላል። ሂድ የእንትና ልጅ ሊስትሮ ሆኖ እየኖረ ነው። ሂድ እንደዚህ በል ይላል። Why? ለምንድን ነው የቤተሰብ ክብር፣ የቤተሰብ የልጆች ክብር ተስፋ በእጃቸው ላይ እንዳለን ማወቅ ያልቻሉት? ኃላፊነት መውሰድ፣ ቤተሰብ ናቸው እነሱ። ከሊስትሮ ተነስቶ ቢሊዮነር ቢሆን የእውነት ይረዳቸዋል? ልጃቸው የእውነት ይወዳቸዋል? Nation ማጥፋት ማለት ይሄ ነው። አገር ማጥፋት ማለት ይሄ ነው። ወገኖቼ፣ አባቱን ገሎ የአባቱን ንብረት መውሰድ የሚፈልግ ትውልድ ላይ ደርሰናል። አባቱን ነጥቆ የአባቱን ንብረት መዝረፍ የሚፈልግ ትውልድ ላይ ደርሰናል። አባት ከሆንኩ መፈራቴ መከበሬ አይደለም። ስለ ተስፋ አይገርማችሁም? በሽምግልና በክብር ለመሞት የተዘጋጁ አባቶች። ኢትዮጵያ መቼ fail አረገች ብትሉኝ፣ ይሄንን የቤተሰብ ክብር lose ያረገችለት፣ ይሄንን የቤተሰብ ስርዓት lose ያረገች ጊዜ። አሁን የምታዩት ትውልድ ለቤተሰቡ እችን ታህል ደንታ የሌለው፣ መጽሐፍ እንደሚል እናቱንና አባቱን የሚንቅ የበረሃ ቁራ አይደለም የሚለው፣ ዓይኑን ይጎጠጉጠዋል። እንደሱ ብቻ አይደለም፣ it is curse። ምን እንደሚል ታውቃላችሁ? እናትና አባቱን የሚንቅ በቀትር ብርሃኑ ምን ይላል? ይጨልማል፣ ይጠፋል። በቀትር ተስፋ በሞላበት አገር ላይ እንዴት ለሞት ሆንን? እንዴት እልም ብሎ ጠፋ? ድርግም አለብን እኮ ተስፋችን። ተስፋ ለምድሪቱ መጣ ስንል ድርግም ብሎ ይጠፋብናል። ብርሃን ቀትር ባለበት። በመከራ ውስጥ ብርሃን ተስፋ ይጨልማል። ታስታውሳላችሁ? የጠፋው ልጅ ከአሳማ ጋር በወደቀባት በዚያች ቅጽበት ተስፋው ማን ነበር? አባቱ። ወደ ምኑ ሲመለስ? ወደ ልቡ። ወደ ልቡም በተመለሰ ጊዜ በአባቴ ቤት አለ። ምንም ይሁን መጨረሻ ቤትህ ነው። የትም ሂድ፣ ምንም ሁን፣ አሳማ መሃልም ኑር፣ መጨረሻ ላይ አባቴ ነው። መጨረሻ ላይ ወንድሜ ነው።
መጨረሻ ላይ እህቴ ናት። መጨረሻ ላይ ሚስቴ ነው። መጨረሻ ላይ ልጆቼ ነው። ሌላ የለም። ውሸት ነው ወገኖቼ። አንዳንዱ የቤቱ ሚስጥር አውጥቶ ለጎረቤት፣ የቤቱ ሚስጥር አውጥቶ ለሌላ ሰው ለ counsel ለሚያደርገው፣ የቤቱ ሚስጥር አውጥቶ ለመስሪያ ቤት፣ የቤቱ ሚስጥር አውጥቶ ለማያውቀው አመፅ አብሮት ለሚሰራ አብሮት ለሚያመነዝር ምናምን ለሚል የቤቱ ሚስጥር አውጥቶ ይሰጣል። ያንተ ነው። እንመለስ፣ እንመለስ ወደ ትክክለኛው የምንጩ position፣ እንመለስ ወደ ትክክለኛው ስፍራ። እውነተኛ በረከት፣ እውነተኛ ደስታ፣ እውነተኛ ሰላም። Brother ደጅ አማረውክ እቤት ስገባ ልጅህን ገና ስታየው እጁን ሲዘረጋ ይዘህ የመጣኸው ሸክም ሁሉ ይራገፋል፣ ይራገፋል። አታውቀውም። በቃ ገና እንዳነሳኸው ይዘህ የመጣኸው ይሄ የመስሪያ ቤት junk የሆነ ወሬ፣ የፖለቲካ junk የሆነ ወሬ፣ ንግግር ሁሉ እሱ ሲደሰት ልጆችህ በትምህርት success ሲያደርጉ ምናምን ትረሳዋለህ። ብዙ መከራ የከፈልከው ዋጋ ከንቱ እንዳልሆነ ይገባል። ይገርማል። አገር ለውጠ እንዲህ ብለህ ልክ ልጅ fail ሲያደርግ you discouraged, discourage። አገር ለውጫለሁ እያልክ አገር የሚለውጥ ነገር እየሰራ discourage ትሆናለህ። ለምን ልብ ተሰበረ? ያንተ ተስፋ እሱ ላይ ነው እንጂ አገር ላይ አይደለም። አገር ያንተ አይደለም። ቤተሰብነት ሲሰፋ ነው አገር ላይ የሚደርሰው። እቤቱ ማይጀምር ሰው አገሩን ቤተሰቡ ማድረግ አይችልም። ጠቅላይ ሚኒስትር ዶክተር አብይ የሁላችን ቤተሰብ ናቸው። ጌታ ይባረክ። ልባቸው ሰፍቶ አገር ማቀፍ ከቻሉ አገሪቱን እንደ ቤተሰብ፣ ዜጎቿን እንደ ቤተሰብ መምራት ይችላሉ። ቤታቸው፣ ጓደኛቸው፣ ቅርብ ያለ ሰው፣ ሚኒስቴር መስሪያ ቤቱን፣ ሚኒስተሮቻቸውን ምናምን እንደ ቤተሰብ ማየት ካልጀመሩ አገር ለመለወጥ እየሄዱ ሩጫው አይደለም። ሰላምክ የሚጀምረው ከየት ነው? ከቤት ነው። መጽሐፍ ቅዱስ ምን እንደሚታወቃላችሁ? የሰው ጠላቱ የገዛ ቤተሰቦቹ ናቸው ጠላቱ። ወገኖቼ እኔ ሁሌ ስናገር እኛ church ምን እላለሁ? ከውጭ ያለ ተቃውሞ ሊያፈርሰን አይችልም። ከውጭ ያለ ጥላቻ ሊያቆመን አይችልም። ነገርን የሚያፈርሰው ውስጥ ያለው ነው። ቤተሰቤ ማን ነው? አብረኸው የምትኖረው። ቤተሰቤ ማን ነው? ኃላፊነት ያለብህ። ቤተሰቤ ማን ነው? በስጋና በደም የተሳሰርከው የእናት ልጅ የአባት ልጅ ማለት ነው። ቤተሰቤ ማን ነው? አብሮክ እያደገ ያለው፣ ከአንተ ጋር በአንድ ማዕድ አብሮ የሚበላው፣ ደጅ ቆሞ የሚለምን ቁራሽ እንጀራ የምትሰጠው ሰው አይደለም ቤተሰብ። አበሻ ሲተርት ውሸቱን ነው። የኔ ቢጤ የሚለው የሱ ቢጤ አይደሉም። የሱን ቁራሽ ነው እየበሉ ያሉት። ለምኖ ይሄዳል ሰውየው፣ ሌላ ነገር የለውም። Clearly እዩ። ያንተ ቤተሰብ ማን ነው? አብሮክ በአንድነት የሚተጋ። ኬንያ ስላለ ክርስቲያን አይምሮዬን አስፍቼ ማሰብ ጀምራለሁ። ውሸት ነው። አብረህ እዚህ የእግዚአብሔርን ቃል የሙሉ ወንጌል ቤተ ክርስቲያኖችን በደንብ ነው መወዳቸው፣ ቤተሰቤ ናቸው። ውሸት ነው። እዚህ ቤተ ክርስቲያን ውስጥ ኳየሩ ላይ አብረህ ያለኸውን ሰው እኔ እኮ ተልእኮ ለትውልድ ጉባኤውን እወዷለሁ። ጉባኤውን ሙሉ አትወደውም። ውሸት ነው። መጀመሪያ ያስተማረህን መሪህን አጥብቡት፣ ከዛ ጀምሩ።
ከዛ ደግሞ ምን ትሉታላችሁ? ታሰፉታላችሁ። አገር መውደድ ላይ ትደርሳላችሁ። ያላጠበባችሁት ግን አስፍታችሁ ውሸት ነው። አንዱን የማትችል ይሄንን ሁሉ እንዴት ትሸከማል? ሚስት መታገስ ያልቻልክ መስሪያ ቤት ላይ ያሉ ሴቶችን እንዴት ትታገዛለህ? እንዴት ትታገዛለህ? ልጆችን መቆጣት ያልቻልክ መስሪያ ቤት ላይ እንዴት ብለህ እንደ አባት ትገስጻቸዋለህ? No። ለምን? ልጆችን የምትቆጣበት መንፈስ የመግደል አይደለም፣ የማጥፋት አይደለም። ያንን መንፈስ መስሪያ ቤት ውስጥ ማድረግ የምትችለው መጀመሪያ ልጅህን በአባትነት ልብ ውስጥ ሆነህ ባለመግደል መንፈስ ስትገስጸው፣ ስትመክረው፣ ስትመታው፣ በትር ስንፍናን ከልጅ ምን ይላል? ያርቃል። ጠልተው አይደለም እኮ አይደለም፣ ስትመታው ምናምን። ከዛ ነገ መተ መስሪያ ቤት ውስጥ፣ ነገ መተ ስራ ቦታክ ላይ፣ ንግድ ላይ ሰዎችን ስትቆጣ፣ ሰዎችን ስትመታ እንደ ቤተሰብ አይታቸው ከሆነ በፍጹም አሁን የምናየውን ተገዳድሎ ማለፍ አይደለም። አሁን የምናየው መገዳደል የት የተጀመረ ነው? ቤተሰብ ውስጥ በመገዳደል መንፈስ፣ ወንድማማች በመጠላላት፣ አንዱ አንዱን በማሳጣት፣ አባት በመኮርኮም በመራገም መንፈስ ይጀምራል። ያገኘውን ሰው ሁሉ ጠላቱ አድርጎ ይቀጥላል። ከአባቱ ያየውን ነው። ወገኖቼ፣ መናፍስቶች የሚሰሩት ቤት ውስጥ ነው። ቤት ውስጥ ነው የሚሰሩት። ሰላማችሁ የተሰረቀው ቤት ውስጥ ነው። ሰው እቤት ውስጥ ስል የሚኖርበት ቤት ሲወጣ ሲገባ አብሯቸው የሚሆን ቤተሰቡ አብሮ የሚኖረው ሰው አብረው የሚገቡ ራእይ ከሆነ ደግሞ በአንድ ራእይ ውስጥ አብረው ያሉ ሰዎች ሲያቅዱ፣ ሲያወሩ፣ ሲነጋገሩ፣ ምን ሲሉ ምን ሲሉ ሰላማዊ ከሆኑ ሰውየው ኬንያ ባለ ጉዳይ ይረበሻል። ጎረቤት እናንተ ቤት እንጀራ አለ፣ ጎረቤት በሌለ እንጀራ ትረበሻለህ? ትራባለህ? አትራብም እኮ ውሸት ነው፣ ውሸት ነው። አትራብም። አሁን ኢትዮጵያ ላይ የኑሮ ውድነቱ ጣራ ነክቷል ተብሏል። ጣራ ነክቷል። እስኪ በየቤቱ ግቡ። የሚራብ ቤተሰብ አለ። ዛሬም ቡፌ የሚበላ ቤተሰብ አለ። ስለዚህ ኑሮክ የተመሰረተው ቤተሰብ ላይ እንጂ ምን ላይ አይደለም፣ ሰፈር ላይ፣ አገር ላይ አይደለም፣ ቤተሰብ ላይ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።